بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على رسوله الأمين وآله وصحبه أجمعين. أما بعد، أيها الأحبة، عزنا في الإسلام وكرامتنا بالعمل للإسلام። የእኛ ሸረፋችን ልቅናችን ያለው ኢስላም ውስጥ ነው። ክብራችን ያለው ኢስላም ለኢስላም በመስራቱ ላይ ነው። ይሄ ጉዳይ የገባቸው፣ የዚህ ስሜት የገባቸው ወንድምና እህቶች አንድ ማህበር ለመመስረት አሰቡ፣ ተንቀሳቀሱ። በጣም የሚገርመው የዚህ ማህበር መስራች ሆነው የተንቀሳቀሱት ወንድምና እህቶች የአላሁ ዐዘ ወጀል ጥበቃና እርዳታ ከነሱ ጋር ይሁንና እንደኔና እንደናንተ ኢስላም ውስጥ የተወለዱ አይደሉም። በሚገባን አማርኛ እናውራና ምንም እንኳን አስላቸው ኢስላም ቢሆንም የተወለዱት ግን ክርስቲያኑ ማህበረሰብ ውስጥና ክርስቲያኑ ቤተሰብ ላይ ነው የተወለዱት። ከዛ በኋላ ኢስላምን አጢነው አውቀው ተረድተው ከመጡ በኋላ ኢስላምን እኛ ያወቅነውን ያህል ያላወቁትን ሰዎች ደግሞ ለማሳወቅ ምን ማድረግ አለብን ስለሚለው አሰቡ። ምናልባት ብዙ ሙስሊም ሆነን የተወለድን ሰዎች የማናስበው ማለት ነው። ብዙ ሙስሊም ሆነን የተወለድን ሰዎች የምንኖረው ስለ ግል ህይወታችን ነው። የኢስላም ጉዳይ፣ የዳዕዋው ጉዳይ የሚያሳስባቸው ሰዎች እጅግ ውስን ናቸው፣ በጣት የሚቆጠሩ ናቸው ያሉት። ነገር ግን ከእስልምና ሃይማኖት ያልነበሩት ወደ እስልምና ሃይማኖት የመጡቱ እኛ ለሙስሊሞቹ እንኳን ማሰብ ጠንቶን እያለ እነሱ ደግሞ ሙስሊም ላልሆኑት ወገኖቻቸው ሲደመር ሙስሊም ውስጥ ኢስላም ውስጥ ለተወለዱና ላደጉቱ ወንድምና እህቶቻቸውም ጭምር አስበው አንድ ማህበር ለመመስረት ሞከሩ። እሱም ተዓለው ማህበር ነው። ተዓለው እስላማዊ ማህበር። ሹፉ፣ እቺ ርዕሷ ራሷ የሆነ ብዙ መልእክት አለ። ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም ኢላ አኺሪ የምትለዋ ጋር ተያይዘው ነው። ስለዚህ ተዓለው እስቲ ኑ ኢስላምን እናስተዋውቅ፣ ኢስላምን እንስበክ፣ ኢስላምን እናዳርስ በሚል ስሜት ተነሱ። የተነሱት ሰዎች ሁሉም ክርስቲያን የነበሩ ወንድማሞቻችን ወደ እስልምና ሃይማኖት የመጡ እህትና ወንድማሞቻችን ናቸው። ታዲያ ይህንን አስበው በሚንቀሳቀሱበት ጊዜ በጣም ዱዓቶችን ሁላችንንም ራስ ምታት ሆኖብን ያለን አንድ ሀሳብ ነው ይዘው የተነሱት። እኛ በየቦታው እየዞርን በተገኘው አጋጣሚ እናሰልማለን። ካሰለምን በኋላ ከለላ ስለማይኖራቸው ሲጠይቁን ምላሽ እናጣቸዋለን። ወላሂ እኔም ዲኑም አብረን ሆነን የምናውቀው ከአቡ ሐይደር ጋር ያሰለምነው ጥሩ ደረጃ ላይ ያለ መጋቢ የሚባል ነው። እንግዲህ የእነሱ ጥሩ ማዕረግ ነው መጋቢ፣ ዛሬ ኡስታዝ ምናምን የሚባለው ነው። መጋቢ የሚባል ሰው አሰልመን ከለላ ልንሰጠው ስላልቻልን ጠይቆ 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 አስተምሩኝ፣ እኔ ከእናንተ ምንም አልፈልግም፣ በተለያዩ ትምህርቶች ማስትሬት አለኝ፣ እኔ ምንም አልፈልግም ከእናንተ፣ ነገር ግን ኢስላምን እማቅበትን ሁኔታ አመቻቹልኝ ብሎ ልናመቻችለት ስላልቻልን ተቅሪበን 3 ወር 4 ወር የት እንዳለ አናውቅም። ይሄ አንድ ምሳሌ ነው የምሰጣችሁ። ብዙ ሰዎች አሰለመ ሚዲያ ላይ ታያላችሁ። አቡ ሀይደር አሰለመ፣ ፉላን አሰለመ፣ አላን አሰለመ ምናምን ይባላል። ማሰለሙ ጋር አይደለም ቁም ነገሩ። ቁም ነገሩ ከሰለሙ በኋላ እንኳን እነሱ አዲሶቹ ሰለምቴዎች ቀርቶ እኛ ነባር ሙስሊሞች እንኳን እኮ እስላምን ማወቅ አልቻለም ማለት ነው። እስላምን ሊያውቁ የሚችሉበትን ሁኔታ ማመቻቸት አንገብጋቢ ጉዳይ ስለሆነ ይህ ጉዳይ አሳስቧቸው ተዓለው እስላማዊ ማህበር መስርተው ምን መስራት አሰባችሁ ያልናቸው ጊዜ አንደኛ ለሚሰልሙት ወንድምና እህቶቻችን ከለላ መስጠት። ምክንያቱም ከሰለመ በኋላ ችግር የሚሆንበት ከቤተሰብ ጀምሮ እስከ ማህበረሰብ ስቃይና መከራ የሚያደርሱባቸው ብዙ ሰዎች እንዳሉ ይታወቃል። ይሄ በታሪክ ሁላችንም የምናውቀው ነው ያለ ነው። ስለዚህ ያንን ከለላ መስጠት በምን መልኩ እንደየአስፈላጊነቱ ከለላ መስጠት። ሁለተኛ ተባራሪ ወረቀቶችን በየሳምንቱ ኦር በየጁሙዓ ምናምን እየሰሩ መበተን፣ የተለያዩ ታፔላዎችን በመጠቀም ኢስላምን ሊያስተዋውቁ የሚችሉ ባነሮችን መለጠፍ፣ መሰል ስራዎችን መስራት አሰብን አሉ። ይህ የተቀደሰ ሀሳብ ይዘው ተነስተዋል። አያችሁ አይደለም ለሰለሙቱ ቀርቶ ለነባር ሙስሊሞቹም እውቀት ነው። ለነባር ሙስሊሞቹ ቀርቶ ለሰለሙቱ ብቻ ሳይሆን ላልሰለሙትም ወገኖቻችን እውቀት ነው። እስልምና ሃይማኖትን የማዳረስ ግዴታ አለብን። እስልምና ሃይማኖትን የማስረከብ ግዴታ ነው እንጂ የሌለብን የማዳረስ ግዴታ አለብን። የማዳረስ ነገር ግን እንትናን ስለም እንትናን ክፈር ብሎ የማስገደድ ግዴታ የለብንም። لست عليهم بمصيطر እንዳለው ማለት ነው الله جل وعز። ነገር ግን ከኛ ምን ይጠበቃል? وما عليك إلا البلاغ፣ የማዳረስ ግዴታ አለብህ ብሏል። አሁን ደግሞ ዘመኑ የሰጠን ኢስላምን የምናዳርስበቱ አንዱ ዘዴ ሚዲያና ወንድማሞቻችን ይዘው የተነሱቱ ዓላማ ነው። እዚህ ጋር እኔን አይመለከተኝም ብሎ ወደኋላ የሚል ማንም ያለ አይመስለኝምና የሁላችሁንም ትብብር የሞራል፣ የእውቀት፣ የ financial በየትኛው መልኩ እኔም ተሳታፊ መሆን አለብኝ የማለትና ወንድምና እህቶቻችንን የማበረታታት ኢስላማዊ፣ ሞራላዊ፣ ሀገራዊ፣ ሰብአዊ ግዴታ አለብንና ሁላችንም አይዟችሁ ከጎናችሁ ነን እንበላቸው እላለሁ። ከማንም በላይ የአላሁ ስብሓነሁ ወተዓላ እርዳታ ከጎናችሁ ይሁን። إن تنصروا الله ينصركم። وصلى الله على نبينا محمد وآله وصحبه أجمعين.